ጌታ የተመሰገነ ይሁን። ቀጥሎ ዊሊ የሚባል ወንድማችን መልከ ጼዴቅ ማን ነው ብሎ የጠየቀው ጥያቄ አለ። መልከ ጼዴቅ ማን ነው ብሎ የጠየቀው ጥያቄ አለ እና መልከ ጼዴቅ የክርስቶስ ኢየሱስ ምሳሌ ወይም antitype የነበረ እግዚአብሔር የተጠቀመበት ሰው፣ መደበኛ ሰው ነው። ጥቅሱን የምናገኘው ዘፍጥረት 14 ነው። ጌታችን ኢየሱስ ክርስቶስ አንድ ነገር እንዳስተማረ መርሳት የለብንም። ዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ጀምሮ ጌታ ኢየሱስ ክርስቶስ የብሉይ ኪዳን መጽሐፍት በሙሉ ስለ እርሱ እንደሚናገሩ፣ የብሉይ ኪዳን መጽሐፍቶች በሙሉ ስለ እርሱ እንደሚናገሩ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ጀምሮ ተናግሯል። እንዲሁም ሉቃስ ምዕራፍ 24 ከቁጥር 19 ጀምሮ ለኤማውስ መንገደኞች በሕግ መጽሐፍ በአምስቱ Pentateuchs በሚባሉት በሕግ መጽሐፍትና በነቢያት ሁሉ ስለ እርሱ የተጻፈውን ተረጎመላቸው ይልና ቅዱሳት መጽሐፍትን ወይም ብሉይ ኪዳን መጽሐፍትን ያስተውሉ ዘንድ፣ በዚያ ውስጥ እርሱን ማግኘት እንዲችሉ፣ እርሱን ማስተዋል እንዲችሉ ቅዱሳት መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ከዚህ የተነሳ በብሉይ ኪዳን ከዘፍጥረት ጀምሮ እስከ ሚልኪያስ ድረስ እንደ antitype በምሳሌና በጥላ የተገለጡ ብዙ ነገሮች አሉ። መጽሐፍት ሁሉ ዓላማቸው ስለ ክርስቶስ ስለ መሲሁ መናገር ብቻ ስለሆነ ከዚህም የተነሳ መልከ ጼዴቅ በአብርሃም ዘመን ይኖር የነበረ ሰው እንደሆነ፣ ለጌታ ለኢየሱስ ክርስቶስ ዘላለማዊ ለሆነ የክህነት አገልግሎት እግዚአብሔር እንደ ምሳሌና እንደ ጥላ አድርጎ የተጠቀመበት ነው። ስለዚህ መልከ ጼዴቅ በአብርሃም ዘመን ይኖር የነበረ ሰው ሲሆን በዘፍጥረትና በመዝሙር መጽሐፍቶች ተጠቅሶ እናገኘዋለን። ከሌዊ የሚበልጥ ታላቅ ካህንም ነበረ። እያንዳንዱ የአይሁድ ካህን ከሌዊ ቤተሰብ መሆን ነበረበት። ምክንያቱም በአይሁድ ሃይማኖት ውስጥ ሕጋዊነት ያለው ክህነት ይህ የሌዊ ክህነት ብቻ ነበርና። ነገር ግን በዕብራውያን 7 ላይ ያለው፣ ከዚያም በፊት በዘፍጥረትና በመዝሙር የተጠቀሰው የመልከ ጼዴቅ ክህነት ከሌዊ ክህነት የበለጠ መሆኑን ያሳያል። ከዚህም የተነሳ መልከ ጼዴቅ በእግዚአብሔር ልጅ በኢየሱስ ክርስቶስ ተመስሎ ወይም ምሳሌ ሆኖ እናገኘዋለን ማለት ነው። ስለዚህ መጽሐፍ ቅዱስ ስለ መልከ ጼዴቅ የሚያስተምረን መልከ ጼዴቅ በአብርሃም ዘመን ይኖር የነበረና የክርስቶስን ክህነትና ንግስና በምሳሌና በጥላ መልኩ ይገልጥ ዘንድ እግዚአብሔር የተጠቀመበት ሰው ነው። ዘፍጥረት ምዕራፍ 14 ቁጥር 17 ጀምሮ ራሱ ክርስቶስ አይደለም፣ ክርስቶስ ነው የሚሉ ሰዎች አሉ። ፈጽሞ በደንብ በምናጠናው ጊዜ እግዚአብሔር የተጠቀመበት መደበኛ ሰው አንድ ሰው ነው። መጽሐፍ ቅዱስን በጥልቀት ካጠናን መልከ ጼዴቅ በታሪክ ውስጥ የነበረ ሰው እንደሆነና የክርስቶስን ክህነታዊ የሆነ ንግስና ወይም ካህንም ንጉስነቱን በምሳሌና በጥላ መልኩ ይገልጥ ዘንድ ተጠቅሞበታል። መጽሐፍ ቅዱስ መልከ ጼዴቅን አባትና እናት የለውም ሲል መልከ ጼዴቅ የተገኘበት ወይም የተወለደበት መነሻ የለውም ማለቱ ሳይሆን በቀላሉ ካየን ስለ መልከ ጼዴቅ መነሻና ስለ ቤተሰቡ ወይም ስለ ወላጆቹ የተጻፈ ወይም የተመዘገበ ታሪክ በብሉይ ኪዳን ዘመን እንደሌለ ለማሳየት ነው እንጂ የመልከ ጼዴቅ ክህነት እንደ ሌዊ ክህነት ከመነሻው ጋራ ግንኙነት የለውም ወይም ደግሞ ራሱ መልከ ጼዴቅ ክርስቶስ ነው እያለ አይደለም ማለት ነው። ዕብራውያን 7 በዝርዝር ያሳየናል። መልከ ጼዴቅ ለኢየሱስ ክርስቶስ እንዴት ምሳሌውና ጥላውን እንዴት እንደገለጠው ለማየት አንድ 3 ወይ 4 point ኦችን አሳያችኋለሁ። መልከ ጼዴቅ ማለት የስሙ ትርጉም ራሱ የጽድቅና የሰላም ንጉስ፣ የጽድቅና የሰላም ንጉስ ማለት ነው። ኢየሱስ ክርስቶስም የጽድቅና የሰላም ንጉስ ነው። መልከ ጼዴቅ ሁለተኛ ንጉስም ካህንም ነበር። ተመልከቱ። በዚያ ላይ ደግሞ ሕጉ ለእስራኤል በሙሴ በኩል የተሰጠው የክህነት ሕግ አለ። ሌዊንና የሌዊን ነገድ የሚመለከት የክህነት ስርዓት ከመምጣቱ በፊት ነው እና ንጉስም ካህንም ነበረ መልከ ጼዴቅ። ኢየሱስ ክርስቶስም ንጉስም ካህንም ነው። ለምሳሌ አሁን በዚህ ሰዓት ኢየሱስ ክርስቶስ በቤተ ክርስቲያን ዘመን ኢየሱስ ክርስቶስ ሊቀ ካህናት ነው። ሊቀ ካህናት። ቀጥሎ ደግሞ ከእስራኤል ጋር በተያያዘ ለአባታቸው ለንጉስ ዳዊት በተገባው የተስፋ ቃል መሰረት መናገሻ ከተማውን ኢየሩሳሌም ላይ አድርጎ ዓለምን ሁሉ የሚያስተዳድር ንጉስ ነው። ስለዚህ ኢየሱስ ክርስቶስ ካህንም ደግሞ ንጉስም መሆኑን የሚያሳይ ነው። መልከ ጼዴቅ ከሌዋውያን የሚበልጥ ክህነት ነበረው። ኢየሱስ ክርስቶስም ከሌዋውያን የሚበልጥ ዘላለማዊ ክህነት አለው። አራተኛ፣ መልከ ጼዴቅ በክብር ከአብርሃምም ከሌዊም እንደሚበልጥ መጽሐፍ ይናገራል። ኢየሱስ ክርስቶስ ከአብርሃምም ከሌዊም ከሁሉም የሚበልጥ እንደሆነ መጽሐፍ ቅዱስ ይመሰክርለታል። አምስተኛ፣ መልከ ጼዴቅ የትውልድ ቁጥሩ አልተጻፈም፣ ሆን ተብሎ ነው። ኢየሱስ ክርስቶስ ዘላለማዊ መሆኑን የሚያሳይ ነው። ቀጥሎ መልከ ጼዴቅ ሞቱ አልተመዘገበም። ይህ ማለት ምን ማለት ነው? ኢየሱስ ክርስቶስ ዘላለማዊና የማይሞት ሊቀ ካህናት እንደሆነ፣ ከዚህ በኋላ ኢየሱስ ክርስቶስ የማይሞት፣ ከሙታን የተነሳው፣ በአብ ቀኝ የተቀመጠው፣ ስለ እኛ የሚማልደው እውነተኛ አማናዊ ዘላለማዊ እንደ መልከ ጼዴቅ ሹመት ለዘላለም ካህን የሆነውን ኢየሱስ ክርስቶስን የሚያሳይ ነው። ከዚህም የተነሳ ሁላችን ቅዱሳን ልናስተውለው የሚገባን እውነት መልከ ጼዴቅ የኢየሱስ ክርስቶስ ምሳሌና ጥላ እንጂ ራሱ ኢየሱስ ክርስቶስ አይደለም ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ ከመልከ ጼዴቅ ጋርና ከኢየሱስ ክርስቶስ ጋር የተገናኘው ጥያቄ ይህንን ይመስላል።